በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ ተክለ ሚካኤል፣ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ሰዎች፣ የእናታችን የማምላክ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግል አበው ወዳጆችና አክባሪዎች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ምእመናን ሁላችሁም በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። ልዑል ባሕርዩ ቅዱስ የሆነው የቅዱሳን አምላክ ቅዱስ እግዚአብሔር ለአንድነቱ ሁለትነት፣ ለሁለትነቱ ሶስትነት የሌለው ገናና አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙን እንድናመሰግነው በዚህ በተቀደሰ ስፍራ የሰበሰበን ስሙ የተመሰገነ ይሁን። አሜን። ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ለጥቂት ደቂቃ ባይገባኝም የእግዚአብሔርን ቃል እግዚአብሔር አምላክ እኔን ደካማውን አጺ ባሪያውን በእናንተ ፊት እንዲህ ቃል ተጠቅሞ እናንተን እንዲያስተምር ዘንድ የእሱ ቅዱስ ፈቃድ ይሆንልን። አሜን። የራሴን ማንነት እየተናገርኩኝ እግዚአብሔርን ሰማይና ምድር ቢያልፍ ይቀላል፣ ቃሌ ግን ቢያልፍ ባለው መሰረት ይህንን መለኮታዊ የሆነውን ቃል እንዳልቀባጠር ውዱ የሆነውን ጊዜን እንዳላባክን ለነቢያት ለሐዋርያት ምስጢሩን ጥበቡን የገለጠው አምላካችን ለእኔም ለባሪያው ለደካማ ምስጢሩና ጥበቡን ገልጦ እናንተን እንዲያስተምር የእሱ ቅዱስ ፈቃድ ይሁንልን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 10 ላይ ከቁጥር 40 ላይ ያለውን ኃይለ ቃል ቅድም በወንጌሉ ላይ የሰማነውን ቃል ርዕስ አድርገን ለጥቂት ደቂቃ እንማራለን። እንግዲህ በዚህ ቃል ላይ የምናገኘው የትምህርታችን ርዕስ የሚሆነው ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኘዋል የሚል ነው። ይህንን ቃል እስቲ ሁላችሁ ጻድቅን በሉ እስቲ። በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። በእውነት ይህ ትልቅ ቃል ነው። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእሱን ደቀ መዛሙርቱን ከጠራቸው በኋላ፣ ከሰበሰባቸው በኋላ፣ ከተለያየ ስፍራ አሳውን ከሚያጠምዱበት፣ የራሳቸውን ግል ስራ ከሚሰሩበት አሳ አጥማጆቹን ከዚህ በኋላ አሳን አታጠምዱም፣ ለመንግስቴ ለርስቴ የሚሆኑትን የሰው ልጆቹን በቃሌ ታጠምዳላችሁ ኑ ብሎ ከጠራቸው በኋላ፣ ከመረጣቸው በኋላ፣ ከነዛም ከመረጣቸው ደግሞ 12ቱን ለይቶ ወደ እሱ ካመጣቸው በኋላ ብዙ ነገር አስተማራቸው። እንዳይፈሩ፣ ወንጌልን የእሱን የሆነውን ቃሉን በሚያስተምሩበት ጊዜ መከራ እንዳለ፣ ስቃይ እንዳለ፣ ሰይፍ እንዳለ አውቀው፣ ይህንን መከራውን አውቀው ሰንቀው እንዲጓዙ ከነገራቸው በኋላ ምንድን ነው የሚለው? ከላይ ቁጥር 38 ላይ ከፍ ብሎ ስንመለከት ምንድን ነው የሚለው? መስቀሉንም የማይዝ በኋላም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ብሎ ለደቀ መዛሙርቱ ፈሪዎች የሆኑት እንዳይፈሩ እንግዲህ ነገረ መስቀሉን ለደቀ መዛሙርቱ ለሱ ለተከታዮቹ አስተማራቸው ማለት ነው። ከዛ በኋላ ደቀ መዛሙርቱ ይህንን ቃል ሰንቀው ነው አልጫ የሚለውን ይህንን ዓለም በወንጌል ለመጣፈጥ ታጥቀው ምንም ነገር ሳይዙ የእግዚአብሔርን መንግስትን ለመስበክ የወጡት ማለት ነው። እና በዚህም ሰዓት ምንድን ነው ያለው? እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስደዋል። ማንም ከነዚህ ከትናናሾቹ ለአንዱ ቀዝቃዛ የጽዋ ውሃ ብቻ በደቀ መዛሙርት ስም የሚያጠጣ በእውነት እላችኋለሁ ዋጋ በሰማያት ከፍ ያለ ነው አለ። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ብዙ ነገር አይደለም ያለው። ምናልባት ይህንን ቃል ወደ እኛ ስናመጣ በዘመኑ ካሉት ሰዎች ጋር ስናነጻጽረው በዚህ በሮሜ ላይ ጻድቅ በእውነት የለም፣ ሰው ሁሉ ኃጢአትን አድርገዋል፣ የእግዚአብሔርን ክብር ጎድለዋል የሚለው ቃል ሐዋርያው ቅዱስ ጳውሎስ የጻፈውን ቃል እናገኛለን። ይህንን ቃል አያይዞ ብዙ መናፍቃኖች ስንመለከት ዛሬ እኛ ሰማዕቱ ማን ነው? መርቆሬዎስ ነው አይደለ? በዛሬው ቀን ቅዱሳንን ከ1 ጀምረን እስከ 30 ባለው ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳንን ትዘክራለች። በስሙ የወደቁትን ያነሳሉ። ቅዱስ ዳዊት በመዝሙሩ ላይ እግዚአብሔር የወደቁትን ያነሳል የተረሱትንም ያስታውሳል ብሎ እንደተናገረ፣ ስለዚህ ቤተክርስቲያናችን የእግዚአብሔርን ቃል መሰረት አድርጋ በዚህ በማቴዎስ ወንጌል ምዕራፍ 10 ከቁጥር 41 ላይ ያለውን ቃል መሰረት አብነት አድርጋ የወደቁትን ያነሳሉ፣ የተራቡትን ያጠጣሉ፣ በቅዱሳኑ ስም ቀዝቃዛ ውሃ ይሰጣሉ። ከዛም አልፎ የሚበሉትን የሚጠጡትን መጠለያው ሳይቀር ይሰጣሉ። ሌሎች ግን ጻድቅ በምድር የለም፣ ሁሉም ኃጢአትን አድርገዋል፣ የእግዚአብሔር ክብር ጎድለዋል። ስለዚህ እናንተ የምታከብሩት ጻድቃን የለም ይላሉ። እግዚአብሔር ለሁላቸው ማስተዋሉን ያድለን። እግዚአብሔር የመረጣቸው፣ እግዚአብሔር የሾማቸው፣ በሮሜ ምዕራፍ 8 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር ያከበራቸውን ቅዱሳንን እግዚአብሔር ነው ያከበራቸው። ቅዱሳንን እግዚአብሔር ነው ከፍ ያደረጋቸው። ታዲያ እግዚአብሔር የመረጠውን እግዚአብሔር የሾመውን ሰው ልጅ እንዴት ነው ሊያዋርድ የሚችለው? ቅዱስ ዳዊት በመዝሙር 2 ላይ ከቁጥር 1 ጀምረን ስንመለከት አሕዛብ ስለምን ያንጎራጉራሉ? አምባጓሮ ስለምንድን ነው? ጩኸቱ ስለምንድን ነው? ቅዱሳንን የከበራቸው፣ ቅዱሳንን የመረጣቸው፣ ቅዱሳንን የለያቸው እግዚአብሔር ነው። ታዲያ የአሕዛብ ጩኸት ለምንድን ነው? የአሕዛብ ማንጎራጎር ለምንድን ነው? የጻድቁን ዋጋ ለማግኘት ረዥም ጉዞ መጓዝ አይጠበቅንም። የእግዚአብሔር ልጆች፣ የጻድቃንን በረከትን ለማግኘት ብዙ መጨነቅ የለብንም። ለአንዱ ከትናናሾቹ ለአንዱ ቀዝቃዛውን የጽዋን ውሃ የሚሰጥ የጻድቁን ዋጋን ያገኛል። ልብ በሉ የእግዚአብሔር ልጆች፣ ቅዱሳን ነቢያትን ስንመለከት፣ እነ ነቢየ እግዚአብሔር ቅዱስ ኢሳይያስን ስንመለከት፣ እነ ሕዝቅኤልን ስንመለከት በመጋዝ ተሰነጠቁ፣ በእሳት ተለበለቡ። ቀጥለው ያሉትን የክርስቶስን ደቀ መዛሙርትን ስንመለከት መከራን ተቀበሉ፣ በወህኒ ተጣሉ፣ በሰንሰለት ታሰሩ፣ ለአናብስት እጁና እግሩን ታስረው ተጣሉ። እነ ሰማዕቷ ቅድስት አርሴማን ስንመለከት፣ እነ ሰማዕቱ ቅዱስ ጊዮርጊስን ስንመለከት 7 ጊዜ በወፍጮ ተፈጭቷል። ብዙዎች አንገታቸውን ለስለት ለሰይፍ አሳልፈው ሰጥተዋል። እንክበር ብሎ አይደለም። እኔን መከተል የሚወደኝ ብሎ ራሱን ይካድ መስቀልንም ተሸክሞ በኋላ ይከተል። የትኛውን መስቀል ነው? ቅዱሳን መስቀልን ተሸክመዋል። ዛሬ እኛ የትኛውን መስቀል ተሸክመነዋል? መስቀሉን ሳንሸከም እንኳን ደክመነዋል፣ ዝለነዋል። ቅዱስ ዳዊት በመዝሙሩ ፈኑ እዴከ እምአርያም፣ አቤቱ እጅን ከላይ ከአርያም ላክልን፣ እኛ ደክመናል፣ ዝለናል፣ በኃጢአት ወድቀናል ብሎ ተናግሯል። ታዲያ እኛ ዛሬ የእግዚአብሔር ልጆች በጣም የሚገርመን አንድ የመጽሐፍ ቅዱስ ጥቅስ ልንገራችሁ።
በዚህ በሮሜ መልእክት ምዕራፍ 8 ከቁጥር 14 ላይ ያለውን ቃል እንዲህ ይላል። በእግዚአብሔር መንፈስ የሚማሩ ሁሉ እነዛ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ በተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ብሎ ይናገራል። ኃጢአትን መስራት፣ በስጋ ምኞት በኃጢአት መውደቅ፣ ስለ ስጋ ማሰብ፣ በስጋዊ ፍትወት ውስጥ መጓዝ እንደገና በባርነት ቀንበር ውስጥ ላይ መውደቅ እንደሆነ ይናገራል። ስለዚህ በነፃነት እንድትኖሩ ከባርነት ቀንበር ተፈታችሁ ነፃ ሆናችሁ አባ አባት ብላችሁ የምትጠሩበትን የልጅነትን ስልጣን የልጅነትን ማዕረግ ለእናንተ ተሰጥቷችኋል። ዛሬ የቅዱሳን አምላክ ቅዱስ እግዚአብሔር የእኛም አምላክ ብለን የምንጠራበትን ስልጣን ተሰጥቷል። ይህንን ስልጣን ማንም ሊሻማ አይችልም። ነገር ግን ይህንን ስልጣን እኛ ስንጠቀም ነገረ መስቀሉን ስናውቀው፣ ቅዱሳንን ስናውቃቸው፣ እግዚአብሔር የመረጡን እግዚአብሔር ያከበሩን ስለ እግዚአብሔር መንግሥት ብለው ራሳቸውን አሳልፈው ለዓለም የሰጡትን ስናስባቸው ያኔ እግዚአብሔር ቅዱስ ዳዊት በመዝሙር እግዚአብሔር በቅዱሳኑ ድንቅ ነው ብሎ እንደተናገረ እግዚአብሔር ለቅዱሳኑ ቃል ኪዳን በገበላቸው መሰረት እኛ ደግሞ የቅዱሳኑን በረከት እናገኛለን። የቅዱሳኑ በረከት በሁላችንም ላይ ይደርብን። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋን ያገኛል። ምን ማለት ነው? እኛ ስንት ቅዱሳንን ተቀብለናል? ያልተቀበለውስ ለመቀበል የሚያስፈልጉ መሰረታዊ ነገሮች ምንድን ነው? ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ላይ ሲናገር እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ፣ ራሳችሁን አታርክሱ ብሎ ተናግሯል። እኛ ታዲያ የሕያው የእግዚአብሔር ቤተ መቅደሶች ከሆነ ቅዱሳን እኮ ለእግዚአብሔር መንፈስ ቅዱስ ማደሪያ ሆነዋል። የእግዚአብሔር መንፈስ ቅዱስ በእነሱ ላይ አድረው በእኔ የሚያምን እኔ የሚያደርገውን ያደርጋል ከእኔም በላይ ያደርጋል ብሎ የተናገረውን የክርስቶስን ቃል ፈጽመው ብዙ ድውያንን ፈውሰዋል። ጎባጣውን አቅንተዋል። ብዙ ታምራትን አድርገዋል። እኛ ታዲያ ዛሬ ምንድን ነው ያደረግነው? በልባችን እኛና እግዚአብሔር የሚያውቀው አንድ ነገር አለ። በልባችን ውስጥ ላይ ያለው ያላስቀመጥነው ለብዙ ዘመናት ልክ እንደ ስለት ልጅ በውስጣችን እየሳሰን ለማውጣት ግን የከበደ አንድ ነገር አለ። ምንድን ነው ይህ ነገር? በዛሬው ቀን የምናከብረው በወርሃዊ በዓል የምናከብረው ሰማዕቱ ቅዱስ መርቆሬዎስ እንግዲህ ከተወለደ በኋላ የእሱ እናቱና አባቱ አረማውያን ናቸው። ነገር ግን እሱ ሲወለድ ሳያውቁ እናትና አባት ክርስትናን ተቀበሉ። ከተቀበሉ በኋላ እሱ እንግዲህ ፍራ እግዚአብሔር ያለ ልጅ ሆኖ አደገ፣ እግዚአብሔርን እያገለገለ ካደገ በኋላ በዛ ዘመን የነበረው ንጉሥ ከሞተ በኋላ ያንን የንጉሱን ሹመትን ለመቀበል መልአኩ በሕልም ተገልጦ መርቆሬዎስ ወደ ዙፋኑ እንዲመጣ ከጠራ በኋላ እንግዲህ ይሄ ንጉሥ ጣዖት አምላኪ ነው። እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ፣ በእግዚአብሔር ያመኑት በእግዚአብሔር ስም ያመኑትን የሚያስር የሚያሳድድ ነው። ነገር ግን መርቆሬዎስ ወደዚህ ሲመጣ እናትና አባት ያመኑትን ያንን አማልክት አንተ እንዳትቀበል፣ ከዛሬ ጀምረ አንተ በዚህ ዙፋን ላይ ትከብራለህ፣ ትሾማለህ ብለው ጠየቁት። ዛሬ እኛ ስንቶቻችን ወንድሞቻችንን እንገፋዋለን፣ እህቶቻችንን እንገፋዋለን? ለጥቃቅን ለድቃቂ ሳንቲም ቤተ ክርስቲያንን ስንቶቻችን እናሳዝናለን? በእኛ በደካሞች የተነሳ ቤተ ክርስቲያን በስንቶቹ ዘንድ ይሰደባል። በእውነት ስንቶቻችን እንዲህ አይነት ነገር ሲመጣ አይሆንም፣ ሰማዕቷ ቅድስት አርሴማ እምቢ እንዳለችው መጥምቁ ቅዱስ ዮሐንስ የወንድም ሚስት ለአንተ ልትሆን አይገባም ብሎ በገሃድ ተናግሮ ሰማዕት እንደሆነ ስንቶቻችን ለሃይማኖት ሰማዕት እንሆናለን? በተቃራኒው እንሆናለን። ልክ እንደ አባታችን እንደ አዳም ይህንን እንዳትበላ፣ ይህንን እንዳትነካ፣ ይህንን በበላ ጊዜ የሞት ሞትን ትሞታለህ እንደተባለ አዳም ያችን አንዲቱን ትእዛዝ በመጠበቅ 6ና 7 ወር 6ና 7 ዓመት በገነት ተጠብቆ ኖረ። ከዛ በኋላ ሁላችሁም ታሪኩን እንደምታውቁት ገነትን ያህል ስፍራ እግዚአብሔርን ያህል ፈጣሪ አጥተው ከገነት ተባረረ። ለብዙ ሺህ ዘመናት በባርነት ቀንበር ኖረ። ኃጢአት ስናደርግ የኃጢአት ባሪያዎች ሆነን እንኖራለን። በተቃራኒው ደግሞ ከልጅ ልጅ ተወልጄ አድናለሁ ያለው መድኃኔዓለም ኢየሱስ ክርስቶስ ክብር ይግባውና ታሪኩን የሚቀይር፣ ሕልሙን የሚፈታ፣ የወደቁትን የሚያነሳ፣ የተረሱትን እሱ እንደ ሰው የማይረሳ አምላክ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋ ስጋ ከነፍስ ነፍስ ነስቶ ወደዚህ ምድር መጥተው የአዳምን ያንን በባርነት ቀንበር ውስጥ የነበረውን ታሪኩን ቀይሮ አዳምና ልጆቹን ከባርነት ቀንበር ከሲኦል አውጥቶ በመጀመሪያ ለአዳም እንዳትበላ ብሎ ተናገረ። ለአዳም ልጆች ደግሞ ስጋዬን ካልበላችሁ ደሜን ካልጠጣችሁ ብሎ ትእዛዝ ሰጠ። ክብርና ምስጋና ለእሱ ይሁን። ከቃሉ ጋር ናችሁ። እንግዲህ ታሪክን የሚለውጥ አምላክ መጀመሪያ እንዳትበላ እንዳትነካ ብሎ ትእዛዙን ሰጠ። አሁን ደግሞ እንደገና ካልበላ ካልነካ፣ ስጋዬን ካልበላ ደሜን ካልጠጣ ለዘላለም ለእናንተ የተዘጋጀውን ርስቱን መንግስቱን አትወርሱም ብሎ ተናገረ። ስለዚህ ዛሬ እኛ እግዚአብሔር ልጆች በቅዱሳኑ ስም እንዘምራለን፣ በቅዱሳኑ ስም እንዘክራለን፣ በቅዱሳኑ ስም ቤተ ክርስቲያን መጥተን ጸበል እንጠጣለን፣ እምነት እንቀባለን። ብዙ መልካም የሆኑትን የበረከት ስራዎችን እናደርጋለን። በዮሐንስ ወንጌል ምዕራፍ 2 ላይ የቀደመውን ፍቅርን ትተሃልና የምነቅፍብህ ምን አለ? ነገር አለ። ብዙ እናገለግላለን፣ ብዙ እንገፋለን በሃይማኖታችን። ነገር ግን የሚጎለን አንድ ነገር አለ። እግዚአብሔር ልጆች ስጋውን ለመቀበል ልንዘጋጅ ያስፈልገዋል። ደሙን ለመጠጣት ልንዘጋጅ ያስፈልገናል። ያ ሳናውቅ ያሳለፍናቸው ያ የጭጋግ ዘመን የጨለማ ጊዜ ይበቀናል። አሁን ልንመለሰው ያስፈልጋል። ቅዱሳን በተጓዙት ጉዞ ላይ እኛም ከተሰለፈን የእግዚአብሔርን ቃል የነገሩን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በሃይማኖት ምሰሉ። ታዲያ በሃይማኖት ከመሰለን፣ በዚህች አምድ ላይ ከቆመን፣ ቅዱሳኑ በተጓዙ ጉዞ የምንጓዝ ከሆነ፣ ቅዱሳኑ የሚያመልኩትን አምላካቸውን የምናመልከው ከሆነ፣ ታዲያ ሥጋ ወደሙን መች ሊቀበለን? መከራ ቢመጣ፣ ፈተና ቢመጣ፣ ችግር ቢመጣ፣ ስቃይ ቢመጣ፣ በሽታ ቢመጣ ቀነ ቀጠሮ እንይዛለን እንዴ? እንይዘዋለን? አንይዘም። ስለዚህ የክርስቶስን ሥጋ ወደሙን ለመቀበል እግዚአብሔር አምላክ ሁላችንንም ይርዳን። እግዚአብሔር አምላክ ሁላችንንም ይርዳን። በመጨረሻ ላይ አንድ ቃል ደግሜ ትምህርቴን ላጠቃልል። በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 1 ላይ ጀምሮ ያለውን ቃል አንስቼ ትምህርቴን ጨርሳለሁ ማለት ነው። ምንድን ነው የሚለው? ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ እያለ ብዙ ነገር በዚህ ጊዜ ያለውን ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ጨካኞች፣ መልካም የሆነውን የማይወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን የካዱት እያለ ይዘረዝረዋል። መጨረሻ ላይ ምንድን ነው የሚለው? አንተ ግን አለ በተማረበትና በተረዳበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህ። ከሕፃንነትም ጀምረህ ክርስቶስ ኢየሱስ በማመን ማዳን የሚገኝበትን ጥበብ ሊሰጥ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔርም ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቃናት በጽድቅም ላለው ምክር ሁሉ ይጠቅምሃል ይላል። ስለዚህ በመጨረሻ ዘመን የሚያስጨንቅ ጊዜ ይመጣል። በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 1 ላይ ጀምራችሁ ስንመለከት ያለውን ቃል ሐዋርያ ቅዱስ ጳውሎስ ለሁለተኛ ጢሞቴዎስ መልእክት ላይ ለልጁ ለጢሞቴዎስ በላከው መልእክቱ ምዕራፍ 3 ላይ የተናገረው ቃል ነው ማለት ነው። በመጨረሻ ዘመን የሚያስጨንቀው ጊዜ ቢሆን ይሄን ነው። ታዲያ በዚህ በሚያስጨንቀው ጊዜ ላይ፣ ሰዎች ተሳዳቢዎች በሆኑ ጊዜ ላይ፣ ትዕቢተኞች በሆኑ ጊዜ ላይ፣ መልካም ነገርን ስትሰሩ የማይወዱ ከሆነ በዚህ ዘመን ላይ ታዲያ ምንድን ነው መፍትሄው? ብዙዎች በክርስቶስ ስም የሚመጡበት፣ ጻድቃንን አትቀበሉ፣ ሰማዕታትን አትቀበሉ፣ ሰው ሁሉ ኃጢአትን ሰርቷል፣ ስለዚህ ሰው ልጅ የተባለ ሁሉ ማንም ጻድቅ የለም ብለው በሐሰት የሚናገሩበት ጊዜ ላይ ታዲያ እኛን የሚያጽናናን ምንድን ነው? እግዚአብሔር ልጆች፣ የተራቡትን ስናበላ እንዴት ነው? ደስ አይልም? የወደቀውን ስናነሳ፣ የታመመውን ሄደን ስንጎበኝ፣ የተቸገረውን የተጨነቀውን ሄደን ስናጽናና አይዞ ስንል ያ ሰው ደግሞ ከወደቀበት ሐዘን ስነሳ ደስ አይልም? ክርስቲያንን የሚያጽናናው እሱ ነው። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል። ያስተማረን፣ የመከረን፣ የገሰጸን ልዑለ ባሕርይ ቅዱስ የሆነው አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ባጎደልኩት እግዚአብሔር አምላክ ይምላልን። ከስህተቴ አርሙኝ። ወስብሐት ለእግዚአብሔር።
Thank you very much, my dear boy. I had only three points.